ውድ አድማጮቼ፣ እንኳን ወደዚህ ፕሮግራም በሰላም መጣችሁ። ይህ ፕሮግራም አጭር የህይወት ታሪክን የምተርክበት ፕሮግራም ነው። ፕሮግራሙን ምናልባትም ከ10 ደቂቃ እስከ 13 ደቂቃ ባሉ የተለያዩ ፕሮግራሞች፣ አጫጭር ፕሮግራሞች ታሪኬን የምተርክበት ፕሮግራም ነው። ስሜ ፍስሐ መኮንን ጓንጉል ይባላል። የአባቴ ስም አቶ ወይም አባ መኮንን ጓንጉል ይባላሉ። የእናቴ ስም ወይዘሮ የዛብነሽ ጎባው ትባላለች። እኔ የተወለድኩት በድሮ አጠራር በጎንደር ክፍለ ሀገር በደብረ ታቦር አውራጃ ደብረ ታቦር ከተማ ስብሰባ ሜዳ የሚባል ሰፈር ነው። ስብሰባ ሜዳ በግምት ከኢየሱስ ተራራ በ2 ኪሎ ሜትር ርቀት ላይ የሚገኝ ሰፈር ነው። እኔ ስወለድ አባቴ በግምት የ70 ዓመት አዛውንት ነበረ። በዚህም ምክንያት እኔ በተወለድኩበት ጊዜ አባቴ ልጅ ይወልዳል ብሎ የገመተ ሰው ስላልነበር ለብዙ የሰፈራችን ሰውና ዘመዶቻችን አጠያያቂ ጉዳይ ነበረ። ይሁንና የኔ አወላለድ የኔ እናት በልጅነቷ በአባቴ ቤት ውስጥ ወንድሞቼን ተስፋለም መኮንንና ነጋለም መኮንንን እንደ አሳዳጊ ሁና ትገባለች። ከአባቴ ጋር በልጆቹን እያሳደገች ለተወሰነ ጊዜ ከቆየች በኋላ ባል በማግባት ምናልባትም ከደብረ ታቦር ከተማ ከ5 ኪሎ ሜትር እስከ 10 ኪሎ ሜትር የሚርቅ ወጣ ያለ ቦታ ባል ታገባና ከአባቴ ቤት ትወጣለች። ከዛም ከባሏ ጋር ለተወሰነ ጊዜ በጋብቻ እንደቆዩ አውቃለሁ። በዚህ የጋብቻ ወቅትም እኔን በ9 ዓመት የምትበልጠኝ እህቴ ትወለዳለች። ከዛ በኋላም የተወሰነ ጊዜ ከእህቴ አባት ጋር ማለትም ከእናቴ የድሮ ባል ጋር የተወሰነ ጊዜ እናቴ ከቆየች በኋላ ባለመጣጣም ምክንያት ይፋቱና እናቴ በቅርበት አካባቢ ወደሚገኝ ወላጆቿ ወደሚኖሩበት የገጠር አካባቢ ሂዳ መኖር ትጀምራለች። በዚህ አጋጣሚ የወንድሞቼ እናት የተስፋለምና የነጋለም እናት ከአባቴ ጋር ባለመጣጣማቸው ምክንያት ይለያያሉ፣ ይፋታሉ። ስለዚህ አባቴ ሸምግሎ ስለነበር በአንዳንድ ነገሮችና ምግብም በማብሰል የሚያግዘው ሰው ያስፈልገው ስለነበር ልጄን ጥሩልኝ ይልና የኔን እናት ከገጠር ያስመጣታል። የኔም እናት አባቴን በስራም በምግብ በማቅረብም በማብሰልም እያገዘችው ስትቆይ በኋላ ግን እንደ ቀላቢ ሳይሆን እንደ ባልና ሚስት ይኖሩ ነበረ። ከዛ አባቴ እናቴን ይመክራታል። የሚመክራት ጉዳይ ምንድን ነው? አሁን ቤተ ክርስቲያን ሂደሽ ብትሳይና አንድ ልጅ ብትወልጂ እዚህ ቦታ ላይ ተተክለሽ ትኖሪያለሽ፣ ከልጅሽ ጋር ይህን ቦታ ወርሰሽ መኖር ትችያለሽ ብሎ ለእናቴ ይመክራታል። ነገር ግን እናቴ ልጅና ዝናብ አይለመንም፣ እግዚአብሔር የሚሰጠው አይታወቅም ትልና የመሳሉን ጉዳይ ሳትቀበለው ትቀራለች።
የሆነ ሆኖ በመሀል እኔ እወለዳለሁ። እኔ ስወለድ አባቴ እንደገለጽኩላችሁ የ70 ዓመት አዛውንት ነበረ። ስለዚህ ለብዙ ሰዎች የእኔ መወለድ ጥያቄ ነበረ። ለምሳሌ አባቴ በጣም የሚወዳት ወይዘሮ ገላጎሹ የምትባል እህት በቅርብ በሰፈራችን ምናልባትም ከ500 ሜትር የማይበልጥ ርቀት ላይ ትኖር ነበረ። ስለዚህ እኔ ስወለድ ለመጠየቅ፣ እናቴን ለመጠየቅ ትመጣለች። ነገር ግን ወደ ቤት ስትመጣ የእሷ ወንድም አቶ መኮንን ጓንጉል ወይም አባ መኮንን ጓንጉል፣ መኮንን ጓንጉል አባቴ ማለት ነው። የመነኮሰው እኔ ከተወለድኩ በኋላ ስለነበር ያን ጊዜ አቶ መኮንን ጓንጉል ይባል ነበር ማለት ነው። እና የኔ አባት በዚያ እድሜው ይወልዳል ብላ ስላልገመተች እኔን ተሸፋፍኜ ከተቀመጥኩበት ገልጣ ታየኛለች። ገልጣ በምታይበት ጊዜ በእኔና በእሷ ወንድም አቶ መኮንን ጓንጉል መካከል የተወሰነ መመሳሰል ስላየች ስሜን ታደሰ ብላ ትጠራዋለች። ታደሰ ብላ የጠራችበት ዋናው ምክንያት ወንድሜ ታደሰ አዲስ ሆነ ብላ አስባ እንደነበር ተነግሮኛል። ከዛ ሰፈር በማድግበት ጊዜ ለተወሰነ ጊዜ ታደሰ የሚለው ስም መጠሪያ ሆኖ ቆይቶ እንደነበር አስታውሳለሁ። ይሁንና 4ና 5 ዓመት አካባቢ ሲሆነኝ አባቴ ለትምህርት ባለው እምነትና ባለው ፍቅር ምክንያት ትምህርት ቤት ገብቼ እንድማር ይደረጋል። ስለዚህ 4 ወይም 5 ዓመት አካባቢ፣ በግምት 4ና 5 ዓመት ሊሆነኝ ይችላል። ወደ ቄስ ትምህርት ቤት ገባና ፊደል እንድቆጥር ይደረጋል። የቄስ ትምህርት ቤቱም በግምት 1 ኪሎ ሜትር ከቤታችን ርቀት ላይ ይገኛል። አባ ከበደ የሚባሉ አስተማሪም እንደነበሩ አስታውሳለሁ። ግን ከተማሪዎቹ ሁሉ በጣም ልጅ በመሆኔ የማስታውሰው አንድ ነገር እዛ የተላኩበት ትምህርት ቤት ካካ ብዬ አንድ ቀን ተሸማቅቄ ወደ ቤት እንደተመለስኩ አስታውሳለሁ። ከዛም በኋላ ምናልባትም በእድሜ 6 ዓመት አካባቢ ሊሆን ይችላል፣ አባቴ ወደ ደብረ ታቦር ዳግማዊ ቴዎድሮስ አንደኛ ደረጃ ሂጄ እንድመዘገብ እናቴን ይጠይቃታል። እናቴም እኔን ይዛ ወደ ዳግማዊ ቴዎድሮስ አንደኛ ደረጃ ትምህርት ቤት ለማስመዝገብ ትሄዳለች። በወቅቱ እንደ ምዝገባ መስፈርት ትምህርት ቤቶች ይጠቀሙበት የነበረው በቀኝ እጅ የግራ ጆሮን በጭንቅላት በኩል አሳልፎ መንካት ነበር። ነገር ግን እኔ ሕፃን በመሆኔና ደግሞ በአንጻራዊም የራስ ቅሌ መጠን ከሰውነቴ ይገዝፍ ስለነበር በቀኝ እጄ፣ ቀኝ እጄን በጭንቅላቴ በኩል አሳልፌ ጆሮዬን መንካት አልቻልኩም። ስለዚህ ሳልመዘገብ ወደ ቤት እመለሳለሁ። የሆነ ሆኖ አባቴ በሚያውቃቸው ሰዎች በኩል እኔ ሳልታይ ትምህርት ቤት እንድመዘገብ ይደረጋል። ከዛ ትምህርት ቤት ሲከፈት ወደ ትምህርት ቤት እላካለሁ። ወደ ትምህርት ቤት ስላክ ያው ድሮ በነበረው ስርዓት መጀመሪያ ተማሪ ተሰልፎ ባንዲራ ይሰቅላል። የኢትዮጵያ መዝሙርም ይዘመርና በኋላ ሰልፋችን እንደጠበቅን ወደ class እንገባለን። በዚህ ሂደት ላይ ከተማሪዎች ሁሉ ትንሹ በመሆኔ ምክንያት በሰልፉ ላይ የመጀመሪያ ተሰላፊ እሆናለሁ። ስለዚህ ወደ ክፍል ስሄድ አስተማሪው ወይም የክፍል ስም ጠሪው ወደ ቀኝ ሲለኝ ወደ ግራ፣ ወደ ግራ ሲለኝ ወደ ቀኝ በመሄዴ ምክንያት ድንቢጥ ብሎ ይጠራኛል። ከዛ ቀን ጀምሮ በደብረ ታቦር ዳግማዊ ቴዎድሮስ አንደኛ ደረጃ ትምህርት ቤት በነበርኩበት 2 ዓመት አንደኛ ክፍልና ሁለተኛ ክፍል ወቅት ሁሉም ተማሪ ድንቢጥ ብሎ ይጠራኝ እንደነበር አስታውሳለሁ። በዛ ትምህርት ቤት በነበርኩበት ጊዜ ከማስታውሳቸው ጉዳዮች አንዳንዶቹ እንግሊዝኛ ቋንቋ ጎበዝ እንደነበርኩ፣ በተጨማሪ ደግሞ በክፍል ውስጥ ሌላ ፍስሐ መኮንን የሚባል ተማሪ እንደነበረ፣ በዚህ ምክንያት ፍስሐ መኮንን የሚለው ስም ሲጠራ ሁለታችንም አቤት እንል ስለነበር አስተማሪው አንድ መፍትሄ መዘየድ ስለነበረበት ሌላ ስም፣ መጠሪያ ስም ወጥቶልን እንድንመጣ ወደ ቤት ይልከናል። እኔም ይሄን ጉዳይ ለአባቴ ተናግሬ ስም እንዲያወጣልኝ እጠይቃለሁ። ምናልባትም ከመጽሐፍ ቅዱስ ይመስለኛል በጣም ከበድ ያለ ስምና አሁንም የማላስታውሰው ስም አባቴ ያወጣና ተጽፎ ይሰጠኛል። ያንንም ስም ይዤ በሁለተኛው ቀን ወደ ትምህርት ቤት ስሄድ አስተማሪው ሌላ ዘዴ ፈጥሮ ነበርና ስማችን በመቀየር ፋንታ እስከ አያት ስማችን እንዲጠራ ይደረጋል። ስለዚህ ክፍል ውስጥ ስንጠራ እኔ ፍስሐ መኮንን ጓንጉል፣ ያኛው ተማሪ ደግሞ ፍስሐ መኮንን ወርቅነህ ተብሎ ይጠራ እንደነበር አስታውሳለሁ። በዚሁ ትምህርት ቤት ያለው አንደኛ ክፍል አልፌ ሁለተኛ ክፍልም እንደጨረስኩኝ አካባቢ አንድ በቀደመው እንትን ላይ እንደጠቀስኩላችሁ የአባቴ እህት፣ በጣም የሚዋደዱ የአባቴ እህት ወይዘሮ ገላጎሹ ትባላለች። የእሷ ልጅ እኛ ወንድም አለም ብለን የምንጠራው አቶ መንግስቴ ይግዛው በደብረ ታቦር መንፈሳዊ አዳሪ ትምህርት ቤት በአንድ ክፍል ውስጥ ተቀጥሮ ይሰራ ነበር። በአጋጣሚ በዚያን ወቅት የመንፈሳዊ አዳሪ ትምህርት ቤት በአዳሪ ትምህርት ቤት ውስጥ ለሚሰሩ ሰራተኞች አንዳንድ ልጅ እንዲያስመዘግቡና የትምህርት እድል እንዲያገኙ እድል ይሰጣል። ይህንም አጋጣሚ በመጠቀም የአክስቴ ልጅ አቶ መንግስቴ ይግዛው፣ እኛ ወንድም አለም እያልን የምንጠራው፣ የኔን አባት ለመርዳት ያስባል። ለመርዳት ያሰበበት ምክንያትም አባቴ በጣም ጎልማሳ ስለነበርና ከዚህ በኋላ እሱ ሊያሳድገውና ሊያስተምረው ይችላል ብሎ ስላላሰበ እኔን ለማስመዝገብ በዛ ትምህርት ቤት ለማስመዝገብ አባቴን ይጠይቀዋል። አባቴም በደስታ ይቀበላል። ከዛ መንፈሳዊ ትምህርት ቤት ወስዶ ያስመዘግበኛል ማለት ነው። ለዛሬው አጭር የህይወቴ ታሪክ በዚህ አቁማለሁ። ቀጣዩን ክፍል በሚቀጥለው ፕሮግራም አስደምጣችኋለሁ። እስከዛው በሰላም ቆዩኝ። አመሰግናለሁ።